የጋሞ ጎፋ ሀገረ ስብከት የጎፋ ዞን በገዜ ጎፋ ወረዳ በኬንች ሸቻ ጎዝዲ ቀበሌ ጉዳት የተሰማውን ጥልቅ ሐዘን ገለጸ። ሀገረ ስብከቱ ጉዳት የደረሰባቸው ወገኖችን መልሶ ለማቋቋም በሚደረገው ጥረት የበኩሉን ድርሻ እንደሚወጣ ጠቅሶ ሁሉም ወገኖች ርብርብ እንዲያደርጉም ጥሪ አቅርቧል። ብፁዕ አቡነ ኤልያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋና ባስኬቶ ዞኖች ሀገረ ስብከት ሊቀ ጳጳስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በላኩት መግለጫ በገዜ ጎፋ ወረዳ በኬንች ሻቻ ጎዝዲ ቀበሌ ዝናብን ተከትሎ በደረሰው ድንገተኛ አደጋ ምክንያት የበርካታ ወገኖች ሕልፈተ ሕይወት ስንሰማ ጥልቅ ሐዘን ተሰምቶናል ሲሉ ባስተላለፉት መልእክት ገልጸዋል። በመሆኑም የሀገረ ስብከቱ ጽሕፈት ቤት ለቤተሰቦቻቸው መጽናናትን እንዲሰጥልን እየጸለይን በአደጋ ቤትና ንብረታቸው ፈርሶ ያለመጠለያ ከቀያቸው ተፈናቅለው በከፍተኛ ችግር ውስጥ ለሚገኙ ወገኖች ድጋፍ ለማድረግ እንረባረብ ሲሉ በሀገረ ስብከቱ ስም ጥሪ አስተላልፈዋል። ብፁዕነታቸው በመልእክታቸው በመሬት ናዳው አደጋ ምክንያት የተጎዱ ወገኖቻችን በቦታው ላይ በመገኘት የምናደርገው የማጽናናት ስራ እንደቀጠለ ሆኖ የዕለት ደራሽ ምግብ መስጠት እንዲሁም ለምግብ ማብሰያና ማዘጋጃ የሚሆኑ ቁሳቁሶች፣ አልባሳትና የንጽህና መጠበቂያ እቃዎች እንዲሁም ድንኳኖች ማቅረብ እንደሚገባ ይታመናል። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መላው አካላትና ሁሉም ወገኖች በጋራ በመረባረብ ለወገኖቻችን ፈጥነን ልንደርስ ይገባል ሲሉ ብፁዕነታቸው ጥሪያቸውን አስተላልፈዋል።